አንዳንዶች በቅዱስ ማርቆስ ወንጌላዊ የተመሰረተችው የግብጽ ቤተክርስቲያን ከብዙ የጨለማ ክፍላተ ዘመናት በኋላ ዘመናዊው የለውጥ ጉዞዋን የጀመረችው ከ19ኛው መቶ ክፍለ ዘመን አጋማሽ በኋላ ነው ሲሉ ይሞግታሉ። ቤተክርስቲያኗ በላዩዋ ተጭኖ የነበረው ጨለማ የመጣው በሁለት ታሪካዊ ክስተቶች የተነሳ ነበር። የመጀመሪያው ቤተክርስቲያኗን ከሌሎች ክርስቲያኖች የለያት የኬልቄዶን ጉባኤ አሳዛኝ ውሳኔ ነበር። ሁለተኛው ደግሞ የቤተክርስቲያኒቱን ዋነኛ ቀደምት ይዞታዎች ያሳጣና ሕልውናዋን የሸረሸረው የአረቦች ግብፅን መውረር ነው። በእርግጥም የግብፃውያን ምዕመናን እስከ ዛሬ ድረስ መኖር ተአምርና ለ13 ክፍለ ዘመናት ያልተናወጸ እምነት ማሳያ ነው። የቤተ ክርስቲያኒቱ ዳግም ማንሰራራት ደግሞ ከሶስት ወሳኝ ነገሮች የተገኘ ነው። የመጀመሪያው የግብፅ የነገረ መለኮት ኮሌጅ መመስረት፣ ሁለተኛው የግብፅ ሰንበት ትምህርት ቤቶች እንቅስቃሴ፣ ሶስተኛው ደግሞ የግብፅ በጎ አድራጊ ምዕመናን መገኘት ናቸው። በምዕመናንና ምዕመናት እጅ ተዘርቶ የበቀለውና ውሃ የጠጣው ትንሽ ዘር ሰንበት ትምህርት ቤት በአምላክ ፈቃድ ፍሬን የሚሰጥ ትልቅ ዛፍ እስኪሆን ድረስና ለቁጥር ለሚያታክቱ ብዙ ሰዎች መጠለያ እስከሚሆን ድረስ አደገ። ግብፃውያን ክርስቲያን በጎ አድራጊዎች በርካታ አዳዲስ አብያተ ክርስቲያናትን በማነጽ የቤተ ክርስቲያኒቱን ትምህርት ቤቶች፣ ሆስፒታሎች፣ ሕፃናት ማሳደጊያዎች፣ ማተሚያ ቤቶችን በማስገንባት ትምህርትንና የእርዳታ አገልግሎቶችን ያለ መድሎ ለግብፃውያን ሁሉ በማዳረስ ከፍተኛ ድርሻ ነበራቸው። ከነዚህ ሶስት ተቋማት በስተጀርባ ደግሞ ራሳቸውን ትተው በእምነትና በፍቅር የሚንቀሳቀሱ፣ የቤተ ክርስቲያኒቱን አስተዳደር በመደገፍና በማበርታት የቤተ ክርስቲያኒቱን እድገትና ትንሣኤ የሚናፍቁ ሰዎችን የያዘ አንድ ታላቅ ሰራዊት ነበር። ከነዚህ የግብፅ ቤተ ክርስቲያን የለውጥ ፋና ወጊዎች መካከል ቤተ ክርስቲያናችን በየዓመቱ የምታስታውሰውና በዘመኑ ከነበሩት ሁሉ ጎልቶ የወጣ፣ የበርካታ ግብፃውያንን ትውልዶች ልብ የነካ የርዕይ ሰው ይገኝበታል። ይህ ሰው ሊቀ ዲያቆናት ሀቢብ ጊዮርጊስ ይባላል። በርካታ ሰዎች የለውጥ አባት ስለሚባሉትና የስያሜም ስለሚገባቸው ፓትርያርክ ቄርሎስ አራተኛ ጽፈዋል። እርሳቸው ቤተክርስቲያንን ጨለማ በከበባት ወቅት ያበሩ ፓትርያርክ ነበሩ። እጅግ ብዙዎች ደግሞ የጸሎትና የታምራት ሰው ስለነበሩት ፓትርያርክ ቄርሎስ ስድስተኛ ጽፈዋል። እርሳቸው ደግሞ ብዙዎቻችን ያየናቸውና በእጆቻቸው የተዳሰስን ፓትርያርክ ሲሆኑ፣ ትጉሃን ደቀ መዛሙርቶቻቸው ደግሞ በመቶዎች የሚቆጠሩ በጸሎታቸውና በቅድስናቸው የተፈጸሙ ታምሮቶቻቸውን መዝግበው አስቀርተውልናል። በእነዚህ ሁለት አባቶች መካከል ደግሞ የግብፅ የታሪክ ሰዎች የዘነጓቸው አንድ ሌላ ቄርሎስ አሉ። እርሳቸውም በመንበረ ማርቆስ 112ኛ ፓትርያርክ የሆኑት ቅዱስነታቸው ቄርሎስ አምስተኛ ናቸው። እኚህ አባት በቤተ ክርስቲያኒቱ ታሪክ ለረዥም ጊዜ ያገለገሉ ፓትርያርክ ነበሩ። በመንበረ ማርቆስ ላይም ከ52 ዓመታት በላይ ተቀምጠው በፓትርያርክነት መርተዋል። ታዋቂው የቤተ ክርስቲያን ታሪክ ጸሐፊ ኢሪስ ሐቢብ ኤል ማስሪ ባለግርማ ሞገሱ ፓትርያርክ ሲል ገልጿቸዋል። በእርግጥም ነበሩ። የፓትርያርክ ቄርሎስ አምስተኛን በጎነት ለማየት የተሳናቸው ተቺዎቻቸው ችክባይና አፈግፋጊ ነበሩ ብለው ይከሷቸው ነበር። ይሁንና መለስ ብለን ስንመለከት አርቆ አስተዋይና ቆራጥ ሰው እንደነበሩ እንረዳለን። በታላቅ ራዕይና ጽኑነት የግብፅ ቤተክርስቲያን ከጨለማው ዘመናት ልትወጣ የምትችለው በትምህርት እንደሆነ አውቀው ነበር። ጨለማውን ሊያሸንፍ የሚችለው ብርሃን በዚህ መንገድ እንደሚመጣ አውቀው በማይበገር መንፈስ ይህንን ግብ ለመፈጸም ጉዞ ጀመሩ። ይህ ረዥም ሂደትም መጀመር የነበረበት ከንጹሐኑ የቤተ ክርስቲያን ሕፃናት ልጆች እንደሆነም አውቀውታል። የፓትርያርክ ቄርሎስ ረዥም ዘመነ ፕትርክና ቤተ ክርስቲያን ላይ ከፍተኛ ተጽዕኖ ያሳረፉ የግብፅ ታሪካዊ ክስተቶችን ያሳለፈ ነበር። ከእነዚህ ክስተቶች መካከል የብሪታንያ ግብፅን መውረር፣ የግብፃውያን ክርስቲያኖች ማህበረሰብ ምክር ቤት ኤልማግሊስ ኤልሚሊ መመስረት እና የብሪታንያን ቅኝ አገዛዝ በመቃወም የተደረገው ታላቁ አብዮት ዋነኞቹ ናቸው። እነዚህ ክስተቶች በመላው ግብፃውያን መካከል በተለይም በተማሩት ዘንድ የተጋድሎ ስሜትን ፈጠረ። ክርስቲያኖቹም ከዚህ ሁኔታ የሚለዩ አልነበሩ። ፓትርያርክ ቄርሎስ ለግብፅ ገና አዲስ በነበረው የዴሞክራሲ ጽንሰ ሐሳብ ተጽዕኖ ስር የነበሩ የተማሩ ሰዎችን ከያዘው ከግብጽ ክርስቲያን ማህበረሰብ ምክር ቤት ጋር የተስማሙ አልነበሩ። እርሳቸው ምክር ቤቱ ሲመሰረት ገና ከመጀመሪያው ተቃውሞ ነበር። ውዝግቡ የተነሳው የቤተ ክርስቲያኒቱን አስተዳደር ማን ይቆጣጠር በሚል ነበር። ከ8 ዓመታት መራራ ጭቅጭቅና ወይም በጠቅላይ ሚኒስትርነት ደረጃ በነበረው የምክር ቤቱ አባልና ወሳኝ ሰው ቡትሮስ ፓሳ ጋሃሊ ሐሳብ ፓትርያርኩ ለጥቂት ጊዜ ከተሰደዱ በኋላ በቤተ ክህነቱና በምዕመናኑ መካከል የነበሩት ልዩነቶች በሰላማዊ መግባባት ተፈተዋል። በቤተ ክርስቲያኒቱ ዳግመኛም ሰላም ከሰፈነ በኋላ ፓትርያርክ ቄርሎስ የቤተ ክርስቲያንን መዋቅር ዘመናዊ በማድረግና አስቀድሞ የነበሩት ቄርሎስ አራተኛ የጣሏቸውን መሰረቶች በመገንባት ላይ አተኮሩ። ይህንን የለውጥ ራዕያቸውን ለመፈጸምም በተመረጡ የምዕመናን ንብረቶች ድጋፍ ይደረግላቸው ነበር። ያ ወቅት እንደ ዮሴፍ ማንካሪዩስ፣ ኢቅላዲዩስ ላቢብ፣ ራፍላ ጊዮርጊስ፣ ጊዮርጊስ ፊሊቲዮስ አዋድ፣ ያዕቆብ ናካላ፣ ሩፋኤላን የመሳሰሉ በቤተ ክርስቲያኒቱ ታሪክ በመምህራንና በለውጥ ሰዎች ላይ አሻራቸውን የተዉ ታላላቅ የግብጽ ቤተ ክርስቲያን አርአያዎች የተከሰቱበት ነበር። ስለዚህ ማንኛውም የቤተ ክርስቲያን ተማሪ እንደ መብራት እያበሩ በሚገባ እስከሰሩ ድረስ ፓትርያርክ ቄርሎስ ሐምሳዊ ምዕመናንን የዘነጉና ቸል ያሉ ናቸው ብሎ ሊደመድም አይችልም። በዚያ ዘመን ከነበሩት የምዕመናን መሪዎች መካከል እጅግ የታወቀው ሊቀ ዲያቆናት ጊዮርጊስ ሀቢብ ነበር። እርሱን የተለየ የሚያደርገው በዘመኑ የሰራው ሥራ ብቻ አይደለም። ከበስተኋላው የተዋቸውና በ1956 ዓመተ ምህረት ከሞተ ጀምሮ የእርሱን መንገድ ተከትለው የእርሱን በጎ ውጤቶች በረጅም ርቀት ከግብ ያደረሱትና ባለብሩህ አእምሮ ደቀ መዛሙርቱ ናቸው። ለ75 ዓመታት በሕይወት የኖረው ይህ ታላቅ ሰው መላ ሕይወቱን ቤተ ክርስቲያንን ለማገልገል የሰጠ ሲሆን ጊዜውንና ችሎታዎቹን ሁሉ ለአገልግሎቱ ለመዋል ብሎ ጋብቻን አልፈልግም ብሎ ነበር። ራዕዩ የቤተ ክርስቲያንን የክብር ትንሣኤ ማየት ነበርና በማይናወጽ ፍቅርና ትጋትም ይህንን ለማድረግ ሰርቷል። የአገልግሎቱ ዋነኛ መገለጫዎች ፍጹምነቱና አመዛዛኝነቱ እና ከጠንካራ ሥራ ጋር የተዋሃደ ራዕዩ ነበር። በዚህም በጌታችን የተነገረውን የታላቅነት ደረጃ አገኘ። ይህንን የሚያደርግ የሚያስተምርም በመንግሥተ ሰማያት ታላቅ ይባላል። ማቴዎስ ምዕራፍ 5 ከቁጥር 19። ሀቢብ ጊዮርጊስ በ1876 በካይሮ ተወለደ። አባቱ የላላይ ግብጽ ከተማ የቴማ ሰው ነበር። አባቱ ሲሞት ገና የ4 ዓመት ልጅ ነበር። እናቱ በክርስቲያናዊ መንገድ ያሳደገችው ሲሆን ከሕፃንነቱ ጀምሮ ፍቅረ ቤተ ክርስቲያን በልቡ እንዲያድግ አድርጋ አሳድገዋለች። ይህ ባይሆን ኖሮ ባደገ ጊዜ ለቤተ ክርስቲያን የሚቀጣጠል ፍቅር ባልኖረውና ስለ እድገቷም ከፍተኛ ተጋድሎን ባላደረገ ነበር። ሀቢብ ጊዮርጊስ የተማረው በፓትርያርክ ቄርሎስ አራተኛ በተመሰረተው ታላቁ የኮፕት ትምህርት ቤት ነበር። በዚያን ጊዜ ዲቁና ተቀብሎ በዘመነ ፕትርክናቸው ሁሉ ከፓትርያርኩ ጎን ነበር። ካየሁት ጊዜ ጀምሮ አድናቆትን ያሳደረብኝና በካይሮ በሚገኘው የትምህርት ኤጲስቆጶስ ጽሕፈት ቤት በፍሬም አድርጌ የሰቀልኩት በዲቁና ልብሰ ተክህኖ ከፓትርያርኩ አጠገብ ሆኖ የተነሳው ፎቶ ነበር። ውዥንብር ከሞላባቸው የመጀመሪያዎቹ የፓትርያርክ ቄርሎስ አምስተኛ የፕትርክና ዓመታት በኋላ በተለይም የኤልታውፊቅ ኮፕቲክ ማህበር አባላት ወይም የኮፕቲክ ማህበረሰብ ምክር ቤት አባላትም ናቸው። ከነሱ ጋር ከነበረው መራራ ውዝግብ በኋላ ፓትርያርኩ የለውጥ ሂደትን ጀመሩ። የዚህ ሂደት የማዕዘን ድንጋይ ደግሞ አዳዲስ የተማሩና ብሩሃን ካህናትን ማዘጋጀት ነበር። በ July 1893 የመሰዊያው የታቦት ምስዋው አገልጋዮች ለመሆን ለሚጠሩ ካህናት ሁሉ የመማር ዕድልን የሚሰጥ የነገረ መለኮት ኮሌጅን ለመመስረት አሰቡ። እንዲህ ያለውን ተቋም መመስረት ደግሞ የገንዘብ ድጋፍን የሚጠይቅ ነው። ለዚህ ስራ ደግሞ በአገሪቱ ሁሉ እየዞረ ለቤተ ክርስቲያናቸው ፍቅር ያላቸውን ሰዎች ለኮሌጁ ምስረታ ድጋፍ እንዲሰጡ ለመጠየቅ ባለብሩህ አእምሮ ደቀ መዝሙራቸውን በዚያን ጊዜ 17 ዓመት ወጣት የነበረውን ዲያቆን ሀቢብ ጊዮርጊስን መረጡ። ወጣቱ ዲያቆን ከከተማ ከተማ በየአብያተ ክርስቲያናቱ እየዞረ ስለ ነገረ መለኮት ኮሌጁ ግንባታና የዚህ አይነቱ ተቋም መመስረት ስለሚሰጠው ጠቀሜታ ለምዕመናን መስበክና ማነሳሳት ጀመረ። ከዘመቻው ሲመለስ ወደ 11,000 ፓውንድ የሚሆን ገንዘብ ይዞ የተመለሰ ሲሆን ከፊሉ ከጳጳሳት የተለገሰ ሲሆን ከፊሉ ደግሞ ከጉባኤ የተገኘ ነበር። በተገኘው ምላሽም ፓትርያርኩ ከሹርባ ከተማ ዳርቻ በሚገኝ መሐማሻ ተብሎ በሚጠራ አካባቢ ትልቅ ቤት ሊገዙ ቻሉ። ይህም ቤት የመጀመሪያ ኮሌጅ ሆነ። ፓትርያርኩ ዩሱፍ ማንካሪዩስ የተባለ ምሁር የመጀመሪያው ኮሌጁ ርዕሰ መምህር አድርገው ሰየሙት። ሀቢብ ጊዮርጊስ የመጀመሪያዎቹ ተመራቂዎች ለመሆን ካመለከቱ ከመጀመሪያዎቹ 12 ተመዝጋቢዎች አንዱ ነበር። ከነበረው የተለየ ችሎታና ከነበረው የሰለጠኑ መምህራን እጥረት የተነሳ ሀቢብ በኮሌጁ በመምህርነትም እንዲያገለግል ተጠይቆ ነበር። በዚህም ምክንያት ሀቢብ ጊዮርጊስ በተመሳሳይ ጊዜ የኮሌጁ ተማሪም መምህርም ነበር። በ March 17 1898 ዓ.ም ከኮሌጁ በተመረቀ ጊዜ ሀቢብ በኮሌጁ የመጻሕፍት ኃላፊ ሆኖ ተመደበ። ፓትርያርኩ በነበረው ጸጋ በመደነቃቸውም ሰባኪ አድርገው መረጡት። የክርስትና ሃይማኖት የሚል ርዕስ የነበረው የመጀመሪያው ስብከቱንም ከታላቆቹ የግብጽ ትምህርት ቤቶች በአንዱ አዳራሽ ሰበከ። ይህንን ስብከት ከተማሩት ሰዎች መካከል የሚስር ጋዜጣ ባለቤት ሺኑዳ ኤልማን ካባዲ ይገኝ ነበር። በወጣቱ ሀቢብ በተሰበከው ስብከት የተደነቀው ይህ ሰው አስፈቅዶ በራሱ ወጪ በብዙ ሺህ ኮፒዎች በማሳተም አሰራጭቷል። በሌላ ጊዜ ደግሞ ወጣቱ ሀቢብ ፓትርያርኩ በተገኙበት በሐሬት አልሳካይን በሚገኘው በሊቀ መላእክት ቅዱስ ገብርኤል ቤተክርስቲያን ውስጥ እንዲሰብክ ተጋበዘ። የተቀደሱት ፓትርያርክ ወጣቱ ዲያቆን ቆሞ በሚሰብክበት ወቅት ተመስጠው ነበር። ፊታቸው በደስታ በርቶ የተማሩትን ምዕመናንንም ይባርኩ ነበር። በዚያን ወቅት ሀቢብ ጊዮርጊስ ቤተክርስቲያንን በሁለት መንገድ ማገልገል ጀመረ። አንደኛው በነገረ መለኮት ኮሌጅ በማስተማር ሲሆን፣ ሁለተኛው ደግሞ በየስፍራው እየዞረ የሚያገለግል ሰባኪ በመሆን ነበር። ሰፊ እውቀት ያለው፣ ጠንካራ ቃላት የሚናገርና ከሁሉም በላይ ደግሞ ሰሚዎቹ ላይ ከፍተኛ ለውጥን የሚያመጣ መንፈስ ያለበት በእውነት ጸጋ ያለው ሰባኪ ነበር። ታላቅ ጸጋ የነበረው ሰባኪ ፉአድ ባስሊ ወይም የኋላው አባ ፉአድ ባስሊ በአንድ ወቅት ስለ ሀቢብ ሲመሰክር፣ ለእኔ ሀቢብ ጊዮርጊስ ከተወለደበት ቀን ጀምሮ ሲሰብክ የነበረ ይመስለኛል፣ ምክንያቱም ትክክለኛ ሰባኪ ነው ብሏል። በዚህ አጋጣሚ የምናነሳው ቁም ነገር ቢኖር ሀቢብ ጊዮርጊስ ሕይወቱ በራሱ በዘመኑ የነበሩ ሁሉ እንደሚመሰክሩት ስብከት መሆኑን ነው። የግብፃውያን ብሔራዊ መሪ የነበረው አህመድ ፓሻ ሄልሜንሻዊ በእንግሊዝ ቅኝ ገዥ ባለስልጣናት ታስሮ ከነበረበት ሲፈታ ሀቢብ የእንኳን ደስ አለ ንግግር አድርጎለት ነበር። ፓሻ በወጣቱ ንግግርና በበጎነቱ ተማርኮ አድናቆቱን ለመግለጽ የ250 ፓውንድ ቼክ ስጦታ ሰጥቶታል። ሀቢብ ወዲያውኑ የተሰጠውን ገንዘብ የኮሌጁን ሕንፃ ለማደስና ለማስፋፋት እንዲውል ሰጠ። በነበረው የሁል ጊዜ ቀናይነት በኮሌጁ ዙሪያ ያገኘውን ቦታና ቤት ይገዛ ነበር። በኋላም የገዛቸው ቤቶችና ቦታዎች ሲቀላቀሉ 5000 ስኩዌር ሜትር ደርሷል። አንድ ጊዜም ከኮሌጁ ሕንፃ አጠገብ የሚኖሩ አረጋዊ መሬት በስጦታ ለኮሌጁ እንዲሰጡ አሳምኗቸዋል። በላላይ ግብጽ ኤልሚና ከተማም ሰፋ ያለ ቦታ ለኮሌጁ ይገዛ ነበር። ያለ ድካም ባሳየው ትጋት የተደሰቱት ፓትርያርኩ ሊቀ ዲያቆንነት ማዕረግ ሰጥቶታል። ሀቢብ ስጦታቸውን ከታላቅ ምስጋና ጋር ከተቀበለ ከጥቂት ቀናት በኋላ ቤቱን በፓትርያርኩ ስም አስደርጎታል። ቅዱስነታቸው በመንፈሳዊ ልጃቸው ልብ ስለሞላው መንፈሳዊ ጸጋ እጅግ ተደስተው ነበር። ስለዚህ እኚህ ፓትርያርክ በየዕለቱ እየተመላለሱ መጠየቃቸውና ትምህርቱን መማራቸው ለአገልግሎትና ለኑሮው የሚያስፈልገውንም ነገር የሚያሟሉለት መሆናቸው አይደንቅም። ሀቢብ ጊዮርጊስ ለፓትርያርኩ ክርስቲያናዊ ፍቅር ምላሽ አልነፈገም። ከኮሌጁ ጋር አያይዞ የጳጳሳት ማረፊያ ገንብቷል። ፓትርያርኩ ይህንን ማረፊያ በጎበኙበት ወቅት ይህ አዲሱ መንበረ ፓትርያርክ ነው፣ ይህንን ስፍራ መኖሪያ ያደርጓለሁ፣ ሊያገኘን የሚፈልግ ሰው እዚህ መጥቶ ሊያገኘኝ ይችላል ብለው ነበር። አክለውም አሁን የመጣሁት ለጥቂት ጊዜ ልቆይ ነው፣ በሚቀጥለው ጊዜ ስመጣ ግን እቆያለሁ። በእርግጥም ዳግመኛ ተመልሰው ለአንድ ወር በማረፊያ ቤቱ ቆይተዋል። በቆይታቸው ወቅትም በተደጋጋሚ እንዴት ያሳዝናል፣ ይህ ማረፊያ ቤት መሰራት ከነበረበት ጊዜ እጅግ በጣም ዘግይቷል። ይሁንና የተሰራው መሰራት በነበረበት በትክክለኛው ጊዜ ነው ብለዋል። በ1918 የኮሌጁ ርዕሰ መምህር ከዚህ ዓለም በሞት ሲለይ ሀቢብ ጊዮርጊስ የትምህርት ቤቱ ርዕሰ መምህር ሆነ። ፓትርያርኩ ከሀቢብ ጊዮርጊስ የተሻለ ይህንን ኃላፊነት ሊወጣ የሚችል ሰው አላገኙም። ሀቢብ በ33 ዓመቱ በከፍተኛ ብቃት ኮሌጁን አስተዳደረ። የሚከተለው የሹመት ደብዳቤ ፓትርያርኩ ለሀቢብ ጊዮርጊስ የጻፉለት ሲሆን ለእርሱ ያላቸውን አድናቆትም የገለጡበት ነበር። የነገረ መለኮት ትምህርቶች መምህር ለሆንከው ለተከበርከው ምስጉን ልጄ ሊቀ ዲያቆናት ሀቢብ ጊዮርጊስ፣ የእግዚአብሔር በረከት ከአንተ ጋር ይሁን። ከቡራኪያችንና ጸሎታችን በማስከተል የግብፅ የነገረ መለኮት ኮሌጅ ዲን ወደ እግዚአብሔር በሞት በመወሰዱ ምክንያት እና በአንተ መልካምነትም ላይ ባለን እርግጠኝነት ለኮሌጁ መሻሻል ባለ ጉጉትና በምታደርገው ድካም የለሽ ጥረት እንዲሁም ለተወደደችው ቤተ ክርስቲያናችን ባለ እምነትና ቅናት በመተማመናችንና በተጠቀሰው ኮሌጅ በመምህርነት ያገለገልክ በመሆን በኮሌጁ በመምህርነት እንድትቀጥል ከመጠየቅ ጋር የኮሌጁ ርዕሰ መምህር እንድትሆን መርጠንሃል። አምላክ እንዲባርክህና በቸርነቱ እንዲያግዝህ በጥበቃው እንዲጋርድህና ጥረቶችን ሁሉ እንዲያሳካልህ እንለምነዋለን። ምስጋና ሁሉ ለዘላለም ለእርሱ የሚገባው የእግዚአብሔር ሰላም ከአንተ ጋር ይሁን። ሀቢብ ጊዮርጊስ ኮሌጁን በኦርቶዶክሳዊት እምነት ወደሚያበራ መብራትነት ቀየረው። ከማንኛውም የውጭ ተጽዕኖም የጠበቀ አደረገው። ለምሳሌ በ1946 ዓ.ም አንዳንድ የኮፕቲክ ማህበረሰብ ምክር ቤት አባላት ለኮሌጁ ወጣት የነገረ መለኮት ተማሪዎች በእንግሊዝ ሀገር በሚገኝ የነገረ መለኮት ኮሌጅ የትምህርት ዕድል እንዲሰጣቸው ሐሳብ አቅርቦ ነበር። ሀቢብ ጊዮርጊስ ይህንን ሐሳብ ተቃውሞ ነበር። የተደረገው ሙከራ በወቅቱ የነበሩት ፓትርያርክ ዮሳብ ካል በተቃወሙት ጊዜ ከሽፏል። በሌላ ጊዜ ደግሞ ይኸው የኮፕት ማህበረሰብ ምክር ቤት በግሪክ ቋንቋ በቂ እውቀት ያለው ግብፃዊ ሰው የለም በሚል ምክንያት አንድ የአንግሊካን ቄስ በኮሌጁ የጥንታዊ ግሪክ ቋንቋ መምህር ሆኖ እንዲቀጠር አቅርቦ ነበር። ሀቢብ ጊዮርጊስ ከመምህራኑ ጋር ከተወያየ በኋላ በኮሌጁ ኦርቶዶክሳዊ አስተምህሮ ተጠብቆ እንዲኖር የምክር ቤቱን ሐሳብ ውድቅ የሚያደርግ የአቋም መግለጫ አሳተሙ። ከዚህ በኋላ ታዋቂው ግብፃዊ የሥነ ልሳን መምህር ያሳ አብዱል መሲህ የግሪከኛን ቋንቋ እንዲያስተምር ተመረጠ። ሀቢብ ጊዮርጊስ ምዕመናን ኦርቶዶክሳዊውን እምነት ይዞ የማቆየትን ጥቅምና ይህንንም እምነት ለማሳደግ ብቁና ብሩህ ሕሊና ያላቸውን ቀሳውስት ማግኘት ምን ያህል እንደሚጠቅም እንዲያውቁ አድርጓል። ለዩኒቨርሲቲ ተማሪዎችም በመንፈሳዊ ኮሌጁ የማታ ትምህርት ቤት ለመመስረት ከተባባሪ ወዳጆቹ ጋር በተደጋጋሚ ይነጋገር ነበር። ይህ የማታ ትምህርት ቤት የተከፈተው በፓትርያርክ ዮሳብ ካልዕ የፕትርክና ዘመን ነበር። እኚህ አባት በታየው እድገት እጅግ ይደሰቱ ነበር። ይህም ደስታቸው በጳጳሳቱና በማህበረሰቡ ምክር ቤት አባላትም ላይ ይንጸባረቅ ነበር። ይህ የማታ ትምህርት መጀመርም ኮሌጁ በግብፅ የትምህርት ሚኒስቴር እንደ ከፍተኛ ትምህርት ኮሌጅ እውቅና እንዲያገኝ አስችሎታል። የማታ ትምህርት ቤቱ እጅግ ብዙ ባለ ብሩህ አእምሮ የሆኑ ወጣት ምሩቃን ወደ ኮሌጁ እንዲገቡ ማርኳቸዋል። ከነዚህም አንዱ ታዋቂው አገልጋይና የ art ትምህርት ምሩቅ የነበረው ናዚር ጋይድ አንዱ ነበር። ናዚር ጋይድ የዛሬው ቅዱስነታቸው አቡነ ሺኖዳ ሳልሳዊ ናቸው። ሀቢብ ጊዮርጊስ የኮሌጁን ትምህርት በመቆጣጠርና ደረጃውን በማሳደግ ከሀገር ውጪ ኮሌጆች ጋር የሚወዳደር ደረጃ ያለው አደረገው። በብዙ ብቁ መምህራን የተደራጀ ኮሌጅ እንዲሆን ብዙ ደከመ። ስርዓተ ትምህርቱንም የተለያዩ የፍልስፍናና የስነ ልሳን ትምህርቶችን እንዲያካትት አድርጎ አስፋፋው። የኮሌጁ ምሩቃን ፍላጎቱ ካላቸው ክህነት ሊሰጣቸው እንዲችል ለማድረግም ብዙ ስራን ሰርቷል። ፓትርያርክ ዮሐንስ 19ኛ ይህን ሐሳብ መቀበል ብቻ ሳይሆን ቀን የኮሌጅ ምሩቃን ክህነት የሚቀበሉበትን በግንቦት 1930 ቀን ቆርጠው ለጳጳሳት ሁሉ ደብዳቤ ጻፉ። ተመሳሳይ ደብዳቤን በ1931 እና በ1937 ለጳጳሳቱ ጽፈው ነበር። ከዚህ ጊዜ በኋላ ግን ቅስና ለመቀበል የነገረ መለኮት ኮሌጁ ዲፕሎማ ያላቸው ብቻ እንዲሆኑ ቅዱስ ሲኖዶስ ወሰነ። በሀቢብ ጊዮርጊስ እይታ ኮሌጁ የራሱ ሕንፃ ቤተ ክርስቲያን ሊኖረው ያስፈልጋል።
እንደዚያ ሲሆን ተማሪዎች ቅዳሴን፣ ጸሎትንና ስብከቶችን የመስማት ዕድል ይኖራቸዋል። ለዚህ ዓላማ ቦታ የገዛ ሲሆን ቅዳሴ ቤቱም በፓትርያርኩ በአቡነ ዮሳብ በ March 19 1931 ዓ.ም ተከብሯል። በ1938 ዓ.ም ሀቢብ ጊዮርጊስ መንፈሳዊ ኮሌጁ የመጀመሪያዎቹን ተማሪዎች የተቀበለበትን 40ኛ ዓመት መታሰቢያ በርካታ የቤተ ክርስቲያኒቱ ኃላፊዎች በተገኙበት እንዲከበር አደረገ። በዚያ ወቅትም የነገረ መለኮት ኮሌጅ ትናንትናና ዛሬ የሚለውን ጠቃሚ ታሪካዊ መጽሐፉንም አበርክቷል። ስብከት ከጀመረባቸው ጥቂት ዓመታት በኋላ ሀቢብ ጊዮርጊስ መሠረት መጣል ያለበት ሕፃናት ላይ መሆኑን ተረድቶ የቤተ ክርስቲያኒቱ ቀጣይ ትውልድ ከትንሽ ዕድሜያቸው ጀምሮ ከተማሩ ኦርቶዶክሳዊ ክርስቲያናዊ እሴቶች በስብዕናቸውና በሕይወታቸው ላይ ዘልቀው ይገባሉ የሚል እምነት ነበረው። ከዚህ ነጥብ ጋር በተያያዘም ከታላላቅ የሀቢብ ጊዮርጊስ ጥረት ፍሬዎች አንዱን ልንመለከት እንችላለን። የእርሱ ዓላማ ባመጣቸው ለውጦች ክብር ለማግኘት ሳይሆን የመድኃኔዓለምን መስቀል ለመሸከምና በሚቻለው ሁሉ ቤተ ክርስቲያንን ለማገልገል ነበር። ሆኖም የጥረቱ ፍሬ ብቻ እንኳን በታሪክ ውስጥ ያለውን ስፍራ ለማሳየት የሚበቃ ነው። ዘመኑ የሚጠይቀው ትልቁ የሀቢብ ጊዮርጊስ ጥረት ፍሬ የኮፕቲክ ሰንበት ትምህርት ቤት ነው። እርሱ ዘርቶ ውሃ ያጠጣው ሰንበት ትምህርት ቤት እግዚአብሔር አሳድጎት ትልቅና ፍሬን የተሞላ ዛፍ ሊሆን ችሏል። ሀቢብ ጊዮርጊስ ሰንበት ትምህርት ቤትን የመሰረተው በ1900 የ24 ዓመት ወጣት እያለ ነበር። አገልግሎቱን የጀመረው በካይሮ አብያተ ክርስቲያናትና በኮፕቲክ ትምህርት ቤቶች አዳራሾች ውስጥ ሕፃናትን በማስተማር ነበር። የሕፃናቱ ቁጥር መጨመር አበረታተው። ስለዚህም ለቤተ ክርስቲያን ያለውን ፍቅርና አስተምሮዋን ለመጠበቅ ያለውን ቅናት የሚጋሩ ሰዎችን እገዛ ፈለገ። እግዚአብሔር ሥራውን ባርኮለት ስለነበር በ1908 ዓ.ም ሥርዓተ ትምህርት ለመቅረጽ በአዲሱ ለምለም መስክ ላይ የተስፋፋ ሥራን ለማየትና በአገልጋዮቹ መካከል ቀጣይነት ያለው ኅብረት ለመፍጠር ማዕከላዊ ኮሚቴ አቋቋመ። ቅርንጫፎቹም ከሰሜን የአገሪቱ ክፍል እስከ ደቡብ ዳርቻ ድረስ በብዙ ቁጥር ተስፋፉ። በ1941 ዓ.ም ቁጥሩ በመጨመሩ የተነሳ በካይሮ የሰንበት ትምህርት ቤቶች ሲደረግ ተሰብሳቢዎቹ 500 አገልጋዮች ነበሩ። በአገልጋዮቹና በተባባሪዎቹ ጥረትም ሰንበት ትምህርት ቤቱ የታወቀ ሆነ። ለቤተ ክርስቲያን አስፈላጊ የሆነ አካል ሆነ። በዓመታትም ውስጥ ሰንበት ትምህርት ቤት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስና ለኦርቶዶክሳዊት ቤተ ክርስቲያኑ አስተምህሮ በወጣቶች ልብና ሕሊና ውስጥ ሕያው ምስክር ሆነ። የመጻሕፍትና የበራሪ ጽሑፎች ስርጭት፣ አውደ ርዕያት፣ ሴሚናሮች፣ ኮንፈራንሶች፣ ወደ አብያተ ክርስቲያናትና ወደ ገዳማት የሚደረጉ መንፈሳዊ ጉዞችን የመሳሰሉ እንቅስቃሴዎች የመነጩት ከሰንበት ትምህርት ቤት ነው። በእንቅስቃሴ ወቅት የነበሩት የሀቢብ ጊዮርጊስ ተባባሪዎችም የእርሱን ኃላፊነት ተረክበው ቤተ ክርስቲያንን ካለማወቅ ጨለማ አውጥቶ ወደ ቀደመ ክብሯ መልሶ የክርስትናውን ዓለም በብርሃኗ የምትመራ ለማድረግ ተጋድለዋል። ይህ ወቅትም ወርቃማ ዘመን ነበር። ከእነዚያ አገልጋዮች መካከል ወጣቱ ጸሐፊና ገጣሚ ናዚር ጋይድን ጨምሮ በ1947 ዓ.ም ጀምሮ ከፍተኛ ተጽዕኖ ማሳደር የቻለ ሰንበት ትምህርት ቤት የሚል ስያሜ የነበረው መንፈሳዊ መጽሔት ማዘጋጀት ጀመሩ። ለታላቁ መምህራቸው ለሀቢብ ጊዮርጊስ በነበራቸው ፍቅርም የመጽሔቱ የበላይ ጠባቂ ያደረጉት። በዶክተር ሄንሪ አልኮሆይል የተጻፉ የመጽሔቱ የመጀመሪያው ርዕሰ አንቀጽም ከዚህ ታላቅ ሰው ወደ ወጣቶቹ የተሸጋገረውን ፍቅርና መንፈሳዊ ቅናት የሚያሳየን ነው። እንዲህ ብሎ ይጀምራል። በበረታው ክንድ ይኸውም በሁሉን ቻዩ አምላክ ክንድ ይህንን ሰንበት ትምህርት ቤት የተሰኘ መጽሔት ጀምረናል። ይህን መጽሔት የምናሳትምበት ዓላማ እየታተሙ ያሉ ህትመቶችን ቁጥር ለመጨመር ሳይሆን ለኮፕቲክ ማህበረሰብ ዳግም ልደት ያለንን ፍላጎት ለመግለጽ ነው። ስለ ቤተ ክርስቲያኒቱ ለውጥ መስተጋባት ከጀመረ ከግማሽ ምዕተ ዓመታት በላይ አልፈዋል። ሆኖም አንዳንዶች ለዚህ ለውጥ አንድ እርምጃ እንኳን አልተራመዱም። አዲስ ሕይወትን ለማግኘት እንድንችል የለውጥ በሮችን ለማንኳኳት ቁርጠኝነታችንን ማጠናከር አለብን። በእግዚአብሔር ቸርነት ይህ መጽሔት እስከ ዛሬ ድረስ በመታተም ላይ ይገኛል። ሌሎቹ የሀቢብ ጊዮርጊስ ተባባሪ አገልጋዮች ደግሞ በሰንበት ትምህርት ቤቶች ያሉ ወጣት ሴት አገልጋዮችን እንቅስቃሴ ለማሳደግና ኦርቶዶክሳዊውን ትምህርት የተጠናከሩ መሆናቸውን ለማረጋገጥ የሴቶች ማኅበር እንዲቋቋም ሐሳብ አቀረቡ። ሁሉም ቅርንጫፍ ሰንበት ትምህርት ቤቶችም ተመሳሳይ መዋቅርና መርሃ ግብር እንዲኖራቸውም ሐሳብ ቀረበ። ማዕከላዊው ኮሚቴ ባደረገው ትዝብትም በሕፃንነታቸው ወደ ሰንበት ትምህርት ቤት ለመግባት ዕድል ያልገጠማቸው በርካታ ወጣት ሴቶችና ወንዶች እንዳሉ በመታወቁ አልጋሜአ አልኮፕቲያ የሚባል መንፈሳዊ፣ ባህላዊና ሕሊናን የሚያድሱ አገልግሎቶች የተካተቱበት መርሃ ግብር ተዘጋጀላቸው። ይህንንም አገልግሎት እግዚአብሔር ባርኮት ብዙ ቅርንጫፎች ወዳሉት ትልቅ እንቅስቃሴነት ተቀይሯል። እነ ሀቢብ ጊዮርጊስ የነበሩበት ዘመን አውሮፓዊ ባህልን፣ ማኅበራዊ አመለካከትንና ሃይማኖትን በግብፃውያን ላይ ለመጫን ከሚሞክር ከፍተኛ የውጭ ኃይል ጋር ትግል የነበረበት ነው። ወደ ክፍለ ዘመኑ መጨረሻ አጋማሽ ላይ ደግሞ ከቅኝ ገዢዎች ጋር በጥምረት የሚሰሩና አንዳንድ ጊዜም ተጽዕኖ አሳዳሪነታቸውን ለማሳደግ የቅኝ ገዢዎችን አካሄድ ይጠቀሙ የነበሩ ምዕራባውያን የወንጌል ሚስዮኖች ወደ አገሪቱ ገብተው ነበር። ትምህርታቸውን ግብፃውያን እንዲቀበሏቸው ሲሉም አንዳንድ ሚስዮኖች ለውጭ ዜጎች ብቻ ይሰጡ የነበሩ ዕድሎችን ለግብፃውያን ይሰጡ ነበር። የእነርሱን እምነት መከተልም ክርስቶስን መካድ ሳይሆን የአውሮፓውያንን የአሜሪካውያንን አይነት የአኗኗር መንገድ ለመከተል የተገኘ የዕድል መስኮት መሆኑን ያስረዳሉ። ዓላማቸውን ለማሳካት የቤተ ክርስቲያኒቱን ልጆች ለመለወጥ በኦርቶዶክሳውያኑ ቤት በመዞር ለየቤተሰቦቹ ሊያገኟቸው ስለሚችሏቸው ጥቅሞች በማስተማር መጽሐፍ ቅዱስን፣ የሚስቡ ስዕሎችንና በራሪ ጽሑፎችን በነፃ ማደል ጀመሩ። ቀጣዩ እርምጃቸው ደግሞ በየቤቱ እየዞሩ በወጣቶችና በአረጋውያን ፊት የእናት ቤተ ክርስቲያንን ስም ጥላሸት መቀባት ነበር። ይህም ብዙ ኮፕቲክ ቤተ ክርስቲያን ቤተሰቦችን ከቤተ ክርስቲያናቸው የለየ ነበር። ይህንን የውጭ አገር ወንጌላውያን እንቅስቃሴ ለመከላከል ፓትርያርክ አቡነ ቄርሎስ አምስተኛ በ1904 ዓ.ም አድካሚ ጉዞን ጀመሩ። ልጆቻቸው ምዕመናንን ለማግኘትና ለቤተ ክርስቲያን ያላቸውን ፍቅርና ከኦርቶዶክሳዊ እምነት ጋር ያለውን ቁርኝነት ለማጠናከር በናይል ወንዝ ዙሪያ የሚገኙ በርካታ ቦታዎችን ጎበኙ። ፓትርያርኩ በጉዟቸው በሦስት ሊቃነ ጳጳሳት ታጅበው ከጻፊያቸውና ከሁለት ምዕመናን ጋር ነበሩ። ከእነዚህም አንዱ ሀቢብ ጊዮርጊስ ሲሆን በጉዟቸው ወቅት የፓትርያርኩ ቃል አቀባይ ሆኖ ያገለግል ነበር። የፓትርያርኩ ጉዞ በተለይም የአሜሪካ ሚስዮን መናኸሪያ በነበረችው በአስዩት ላይ ያተኮረ ነበር። ከ5 ዓመታት በኋላም ፓትርያርኩ የመጀመሪያ ጉዟቸውን ውጤት ለመገምገም ጉዞ ሲያደርጉ ሀቢብ ጊዮርጊስ አብሯቸው ነበር። ሀቢብ ጊዮርጊስ ሚስዮኖቹ የግብፅን ምዕመናን የማረኩበትን ዘመናዊ አካሄድ ያወቀውም በዚህ ጉብኝት ወቅት ሳይሆን አይቀርም። ቤተ ክርስቲያን ምዕመናንን ከሰዓት በኋላ መሰብሰብና ማስተማር፣ ለሕፃናት ሰንበት ትምህርት ቤት ማቋቋም፣ መዝሙራትንና የግል ጸሎቶችን የመሳሰሉ ወንጌላውያኑ የሚጠቀሙባቸውን አንዳንድ ስልቶችን መጠቀም እንደምትችልም አሰበ። ሀቢብ ጊዮርጊስ የግጥም ችሎታውን በሥራ ላይ በማዋል መንፈሳዊ መዝሙራት የተሰኘ መጽሐፍትን አሳተመ። ከመዝሙራቱ አንዳንዶቹ የኮፕቲክ ቤተ ክርስቲያንን ክብር የሚያወሱ ነበሩ። ለምሳሌ የታወቀው የእኔ ኮፕቲክ ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን ወይም ካኒሳቲ ኤልኬፕቲያ ካኒሳት አሉላሃ የሚለው መዝሙር ነው። ይህ መዝሙር እስከ ዛሬ ድረስ በጣም የሚታወቅ ነው። በዚህ መንገድ በተሳካ ሁኔታ በሌላ እምነቶች ተማርከው ለነበሩት አማራጭ ለማቅረብ ቻለ። በ1907 ዓ.ም የግብፅ ቤተ ክርስቲያን ምዕመናን የክርስትና ትምህርት መግቢያ በመንግሥት ትምህርት ቤቶች እንዲሰጥ ለትምህርት ሚኒስቴር አቤቱታ አቀረቡ። ሚኒስትሩ መንግሥት መምህራንን ለማዘጋጀትም ሆነ ሥርዓተ ትምህርትን ለመቅረጽ ምንም ወጪ እንደማያወጣ በመግለጽ በሐሳባቸው ተስማማ። ፓትርያርኩም ለዚህ ጠቃሚ ኃላፊነት ሀቢብ ጊዮርጊስን የመረጡ ሲሆን እርሱም ሙሉ ጥረቱን በዚህ ጉዳይ ላይ በማድረግ ስለ እምነት አመጣጥ አጭር መግለጫ በሚል ርዕስ ባለሶስት ክፍል መጽሐፍ አዘጋጀ። መጽሐፉ ለመጀመሪያ ጊዜ የታተመው በ1909 ዓ.ም ሲሆን ተፈላጊ በመሆኑም በ1913 አምስተኛ ህትሙ ታትሟል። ቀጣዩ እርምጃ ደግሞ የክርስትናን ትምህርት ከመጀመሪያ ደረጃ እስከ ሁለተኛ ደረጃ ድረስ ማስፋፋት ነው። በ1927 ዓ.ም 8 መጽሐፍትን ጻፈ። አራቱ ለመጀመሪያ ደረጃ ትምህርት ቤቶች ሲሆኑ የቀሩት አራቱ ደግሞ ለሁለተኛ ደረጃ ነበሩ። በኋላም መጽሐፍቱ እንዲታተሙ የወቅቱ ፓትርያርክ አቡነ ዮሐንስ 19ኛ ሐሳብ አቅርበው ነበር። ሐቢብ ጊዮርጊስ ጸሐፊ፣ አስተዳዳሪና ሰባኪነቱ በእኩል ደረጃ ተሳክተውለት ነበር። በአጠቃላይ 30 መጻሕፍትን በአረብኛ ጽፏል። አንዳንዶቹ መጻሕፍት እስካሁን ድረስ ለነገረ መለኮት ተማሪዎች ጠቃሚ ማጣቀሻ ሆነው እያገለገሉ ይገኛሉ። ከእነዚህም መካከል ሰባቱ ምስጢራተ ቤተ ክርስቲያን የሚለው ለብዙ ዓመታት በርዕሰ ጉዳዩ ላይ ጠቃሚ ማጣቀሻ ሆኖ አገልግሏል። የኦርቶዶክሳዊነት አለት የተሰኘው በኦርቶዶክስ፣ በካቶሊክና በፕሮቴስታንት እምነቶች ዙሪያ የተጻፈው የአንጻራዊ ነገረ መለኮት መጽሐፍም ሌላው ነው። ሁለቱም መጻሕፍት ወደ እንግሊዘኛ ተተርጉመዋል። ለ17 ዓመታት ኦርቶዶክሳዊውን እምነት ሲያንጸባርቅ የኖረው አልካርማ ወይም ወይን የተሰኘው መጽሔትም ማሳተም የጀመረው ሐቢብ ጊዮርጊስ ነበር። በዚህ ክፍለ ዘመን የታየውና አንዳንዶቻችንም የአይን ምስክሮች የሆንለት የኮፕቲክ ቤተክርስቲያን ማንሰራራት ያለ ጥርጥር በሶስት ምክንያቶች የሆነ ነው። ሁለቱን አስቀድመን ጠቅሰናቸዋል። ሰንበት ትምህርት ቤቶችና የነገረ መለኮት ኮሌጁ ናቸው። ሶስተኛው የኮፕቲክ ማህበራትን የማቋቋም እንቅስቃሴ ነው። ባለፉት 100 ዓመታት የተለያዩ የህብረተሰቡን ፍላጎቶች ለማሟላት የተሰለፉ በሺዎች የሚቆጠሩ ኮፕቲክ ማህበራት ተቋቁመዋል። አንዳንዶቹ በዋናነት መንፈሳዊያት ማህበራት ሲሆኑ አብያተ ክርስቲያናትን በመገንባትና ሰባኪያንን ለአብያተ ክርስቲያናት የማዘጋጀት ዓላማን ያነገቡ ናቸው። ሌሎቹ ደግሞ ልዩ ልዩ ከተሞችና አካባቢዎች የኮፕቲክ ትምህርት ቤቶችን መስርተዋል። የወላጅ ያጡ ሕፃናት ማሳደጊያ፣ ቤተ መጻሕፍትና የአረጋውያን መኖሪያም የገነቡ አሉ። አሊማን ኮፕቲክ ማህበርና አልታውፊቅ ማህበር ለዚህ ዋነኛ ምሳሌዎች ናቸው። ሐቢብ ጊዮርጊስ የእነዚህ ማህበራት መስራች አባል ነበር። አል ልማን ማዕከላዊ ኮሚቴ፣ አልማሃባ የክርስትና ትምህርት ማህበረሰብ የተሰኙትን ያቋቋመው እርሱ ሲሆን እንደ የመጽሐፍ ቅዱስ ወዳጆች ማህበረሰብ፣ ሰራዊተ ቤተ ክርስቲያን፣ የድህነት ቃል፣ የነገረ መለኮት ምሩቃን ማህበረሰብና ለሌሎች ብዙ ማህበራት መቋቋም መነሳሻ ምክንያት የሆነው ሐቢብ ጊዮርጊስ ነበር። እነዚህ ማህበራት በአጭር ጊዜ ውስጥ ስኬታማ ሆነው ከካይሮ በቅርብም ሆነ በሩቅ በሚገኙ ስፍራዎች አዳዲስ አብያተ ክርስቲያናትን ለመጀመር ቻሉ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። በዕድሜ እየገፋ ሲመጣ ሐቢብ ጊዮርጊስ ጤናውም እየታወከ መጣ። ቤቱም በበርካታ መንፈሳውያን ደቀ መዛሙርቱ መሞላት ጀመረ። ለእርሱ የነበራቸውን ፍቅርም ለመግለጽ መኝታውን ከበው አብረውት ጸሎት በማድረግ ራሱ የደረሳቸውን መዝሙራትም ይዘምሩለት ነበር። በ August 22 በ1956 ዓ.ም. የዚህ ታላቅ ሰው ነፍስ ከሥጋዋ ስትለይ ዜና ዕረፍቱ በአገረ ግብፅ ከዳር እስከ ዳር ተሰማ። ሕይወቱን ሁሉ ለቤተ ክርስቲያን አገልግሎት ለሰዋው ለሐቢብ ጊዮርጊስ ያላቸውን ፍቅርና አክብሮት ለመግለጽ ካህናት፣ ከየማኅበረሰቡ የመጡ ምዕመናንና ምዕመናት፣ የሰንበት ትምህርት ቤት አገልጋዮችና በሺዎች የሚቆጠሩ ሰዎች በሥርዓተ ቀብሩ ላይ ተገኙ። በ1951 September 27 ለክብሩ በተዘጋጀው የመታሰቢያ ሥነ ሥርዓት ላይ በርካታ ደቀ መዛሙርቱ ለዚያ ታላቅ ሰው ያላቸውን ጥልቅ የሆነ ስሜትና አክብሮት ለመግለጽ ተገኝተው ነበር። እንደ ዶክተር ዋሂብ አታላ የኋላው አቡነ ጎርጎርዮስ የተናገረ ግን ማንም አልነበረም። ከየት ልጀምር? ምንስ ልበል? ሰውን በሕይወቱ እያለ ልናመሰግነው አይገባም። አሁን ግን የምናገርበት ጊዜ ደረሰ። ዝም ለማለትም ጊዜ አለው፣ ለመናገርም ጊዜ አለው። ታዲያ ምን እንበል? ይህ ታላቅ ሰው በመንፈስ ከመካከላችን እያለ እኔ ልሰብክ አልችልም። እርሱ ያስተማረንን ነገር እንኳን ደግሜ ለመናገር አፍራለሁ። ምክንያቱም እርሱ የተናገራቸው ቃላት እኔ ስናገራቸው ኃይላቸውን ያጣሉ። እርሱ ሲናገራቸው ግን ኃይል አላቸው። ለጠላትም ለወዳጅም በፍቅር የተከፈተ ልብ ነበረ። ሁሉን ነገር አንተ ጀመርከው፣ ሁሉንም ሰውም አገለገልክ። መምህር፣ ለፍቅርና ይቅር ባይነት የነበረ አቅም የሚያስደንቅ ነበር። በእግዚአብሔር ላይ የነበረ የጠነከረ እምነት በመንገድ ላይ ያጋጠሙን እጅግ ብዙ መሰናክሎች ተስፋ ሳትቆርጥ እንድታልፋቸው አደረገ።
የዓለምን ጉዳዮችና መንፈሳዊውን ነገር ለመጨበጥ የቻለ ትልቅ ሕሊና ነበረ። የገንዘብና የዝናን ፍቅር በማስወገድ የልብህንና የሐሳብህን ንጽሕና ለማግኘት በሕይወትህ ሁሉ ተጋድለሃል። በዚሁ የመታሰቢያ ዕለት ወጣቱ ገጣሚ ናዚር ጋይድ ወይም የኋላው ቅዱስነታቸው አቡነ ሽኖዳ ሳልሳዊ ለውድ መምህሩ እጅግ በሚመስጥ ግጥም መወድስ አቅርበዋል። የግጥሙ ጠቅላላ መልእክት የሚከተለው ነው። ቅድስና፣ እምነትና ፍቅር፣ ይህ ነው ያንተ ዓለም፣ የእሾህና የስቅለት ሕይወት። ግን አንተ ማነህ? መልእክተኛ ትሆን? የለም፣ ከመልእክተኛ ሲልቅ ብሩህ ነህ። አንተ ቶሎ ቶሎ የሚመታ ልብ ነህ። ሀገሪቱን ሁሉ ማቀፍ የቻለ ልብ፣ ጥልቅ የርኅራኄና የፍቅር ምንጭ የሆነ ልብ። ታላቁ ጻድቁ ሆይ፣ መታወክ የሌለበት ጥንካሬ እንዴት ያለ ነው! ደካማነት የሌለበት የዋህነት፣ ትልቅነት ያለበት ባህሪ፣ ሁልጊዜም የሚያጠቁትን ይቅር ለማለት የተዘጋጀ ልብ ምን አይነት ልብ ነው? ሀቢብ ሁላችን በትከሻው ላይ እንደ ሕፃን ስንድህበት የኖርን አባታችን ነው። እናም ጸሐፊው፣ ገጣሚው፣ ሰባኪው፣ አስተዳዳሪው፣ ባለብዙ ጸጋው ከዚህች ዓለም ተለየ። የኮፕቲክ ማኅበረሰብ ምክር ቤት አባል፣ የነገረ መለኮት ፕሮፌሰር፣ የነገረ መለኮት ኮሌጅ ርዕሰ መምህር፣ የሰንበት ትምህርት ቤቶች ማዕከላዊ ኮሚቴ ምክትል ፕሬዝዳንት፣ የአልካርማ መጽሔት አሳታሚ፣ የብዙ በጎ አድራጊ ማኅበራት አባል የነበረውና በቤተ ክርስቲያን ብዙ ኃላፊነቶችን ተሸክሞ የነበረው ሰው አረፈ። ከሰማዕቱ ቅዱስ እስጢፋኖስ በኋላ እጅግ የታወቀው የቤተ ክርስቲያን ሊቀ ዲያቆናት፣ እስካሁን ድረስ መላውን የነገረ መለኮት ተማሪ፣ የሰንበት ትምህርት ቤት አገልጋዮችን፣ የሚመጣውን ክርስቲያን ትውልድ ሁሉ መንፈስ የሚያነሳሳ፣ ለምዕመናን አገልጋዮች ኩራት የሆነና ሆኖ የሚቀጥል ሀቢብ ጊዮርጊስ ነው። ሀቢብ ጊዮርጊስ ዛሬ በሰማይ የድል ነሺዎች ቤተ ክርስቲያን አባል ነው። የእርሱ ትውስታ ግን ገና የሚመጣውን ትውልድ መንፈስም የሚያነሳሳ ነው። እንዲሁም ይሁን። የተወደዳችሁ የሶሊያና ሚዲያ የዩቲዩብ ገጻችን ቤተሰቦች፣ በቀጣይ ቪዲዮዎች ላይ ሀቢብ ካስተማራቸው ትምህርቶች በዚሁ መጽሐፍ ላይ የተጠቀሱ የተለያዩ ትምህርቶችን ወደ እናንተ እናደርሳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።